ሰላም ሰላም የሀበሻ Forex Academy ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ ከረጅም ጊዜ ትንሽ ጠፋ ብዬ ተመልሻለሁኝ። ዛሬ እንድንነጋገርበት የፈለግኩት ርዕስ ከ title ኡ ላይ እንዳያችሁት ስለ risk management ይሆናል። ይህንን ርዕስ ቴሌግራም group ኣችን ላይ ቅዳሜ 3 ሰዓት ከ3 ሳምንት በፊት discuss አድርገንበት ነበረ live session ላይ። ነገር ግን ብዙ ሰዎች ስላልተከታተሉትና ስላመለጣቸው ለ trading ስኬታችንም እጅግ በጣም አስፈላጊ የሚባል ነገር ስለሆነ እሱን ቪዲዮ ልሰራላችሁ አስቤያለሁ። So እሱን ነው ዛሬ የምንነጋገረው። እሱን ከመጀመራችን በፊት በመጀመሪያ ደረጃ ልናውቃቸው የሚገቡ ነገሮች አሉ። ለምሳሌ ስለ win rate ማወቅ አለብን። መጀመሪያ ደረጃ win rate ምንድን ነው የሚለውን ነገር ማወቅ አለባችሁ። ሁለተኛው ደግሞ risk ምንድን ነው የሚለውን ነገር ማወቅ አለብን። ሶስተኛው ደግሞ reward ምንድን ነው ማድረግ ማለት የሚለውን ነገር ማወቅ ይኖርብናል ማለት ነው። So በመጀመሪያ እስኪ ስለ win rate እንነጋገር። Win rate ማለት አንድ ሰው፣ አንድ trader 100 trade ኦችን አድርጎ ምን ያህሎቹን አሸንፏል ከነዛ ውስጥ ተብሎ የሚሰራ ሂሳብ ነው። እና ይሄ win rate ምንድን ነው ጥቅሙ? አንድ trade ስትገቡ የማሸነፍ እድላችሁ ምን ያህል ነው? አንድ trade buy ወይም sell ብላችሁ ስትገቡ የእናንተ የማሸነፍ probability ያችሁ ወይም ደግሞ chance ኣችሁ የ strategy ያችሁ ስንት ነው? ስንት percent የማሸነፍ እድል አላችሁ ያንን trade የሚለውን የሚናገር ነው። አሁን win rate ለማግኘት፣ win rate ኣችሁን ለማወቅ መቼም by this time አብዛኞቻችሁ ስትራቴጂ ይኖራችኋል ብዬ አስባለሁ። ከአንዱ ስትራቴጂ ወደ አንዱ ስትራቴጂ እየቀያየራችሁ እንዳልሆነ ተስፋ አረጋለሁ። ያንን stage እያለፋችሁት እንደሆነ፣ ገና ከሆናችሁም I hope ቶሎ እንደምትመጡ ያንን ነገር ትታችሁ ወደዚህ ማለት ነው። እና ለምሳሌ አንድ ሰው ስትራቴጂ ቢኖረው ስትራቴጂውን backtest አድርጎት 100 trade ኦች ላይ ገብቶ አይቶት፣ ማለት 100 trade ኦች እሱን ስትራቴጂ የሚያሟሉ 100 trade ኦች ላይ ገብቶ ከነዚህ 100 trade ኦች ውስጥ ምን ያህሉን አሸንፌያለሁ የሚለውን calculate አደረገ እንበል። ለምሳሌ ከነዛ trade ኦች ውስጥ ከ100ዎቹ ውስጥ ሞክሮ 60ዎቹን አሸነፈ እንበል። ስለዚህ ይሄ ሰውዬ 100 trade ገብቶ 60ዎቹን ማሸነፍ የሚያስችል ስትራቴጂ አለው። ያ ማለት 60% ነው win rate ኡ ይባላል ማለት ነው። Okay፣ win rate ኣችሁን ለማወቅ ምንድን ነው የምታደርጉት? ወደ ኋላ ትመለሳላችሁ። የእናንተን ስትራቴጂ የሚያሟሉ 100 trade ኦችን ታያላችሁ። Backtesting ነው የሚባለው። ከነዛ ውስጥ ምን ያህሉን አሸንፈናል የሚለውን ነገር ታያላችሁ ማለት ነው። ስለዚህ win rate ኣችሁን መጀመሪያ በዚህ መንገድ ታውቃላችሁ። ከዛ ማወቅ ያለብን ነገር ደግሞ ምንድነው? ሁለተኛው risk ምንድን ነው ትላላችሁ። Risk ማለት አንድ trade ስትገቡ ወይም ደግሞ buy ና sell ብላችሁ ስትገቡ እዛ trade ላይ ለማጣት የፈቀዳችሁት ምን ያህል ነው፣ risk ለማድረግ የፈለጋችሁት ወይም stop loss ኣችሁ የተቀመጠው በስንት ዶላር lose ለማድረግ ነው risk የገባችሁት። ለምሳሌ 10 pips። ይህንን ነገር በ detail የመጀመሪያ ቪዲዮን በነገራችን ላይ YouTube channel ላይ የሰራሁት "What is pips, what is lots" የሚል ነው። እሱም ብታዩት ይጠቅማችኋል። እና ለምሳሌ አንድ trader stop loss ኡን 10 pips ቢያስቀምጥ የተጠቀመው lot size 0.01 ቢሆን፣ okay፣ ለምሳሌ Euro USD trade ቢገባ፣ okay፣ በእያንዳንዱ pip 0.1 አጣለሁ ብሎ ነው የገባው። ስለዚህ $1 ነው ማለት ነው stop loss የተቀመጠው። ስለዚህ የዚህ ሰውዬ risk ኡ ስንት ነው? $1 ነው። Risk ማለት stop loss ኣችሁ የተቀመጠበት ቦታ ምን ያህል ዶላር እንዲያሳጣችሁ ፈቅዳችሁ ያስቀመጣችሁት ምን ያህል ነው እዛ trade ላይ risk ያደረጋችሁት ማለት ነው። Okay፣ ይህን ትይዛላችሁ። ከዛ በኋላ ቀጣዩ ነገር ምንድን ነው? Reward ምንድን ነው? Reward ማለት ደግሞ ምን ማለት ነው? Take profit ኣችሁን within በዛ trade ለማግኘት ብታሸንፉ ለማግኘት ያቀዳችሁት ምን ያህል ነው የሚለው ነገር ማለት ነው። Take profit ኣችሁ የሚቀመጠው ለምሳሌ 20 pips ለማግኘት አስቀምጣችሁ ከሆነ እና 0.01 lot size አስቀምጣችሁ Euro USD trade ብትገቡ በዛ trade $2 ለማግኘት አስባችኋል እንደማለት ነው። ይሄ reward ኣችሁ ነው፣ ሽልማታችሁ ነው። Take profit ኣችሁ የሚያስገኝላችሁ መጠን ነው ማለት ነው። Okay፣ አሁን ከዚህ በኋላ ይህንን ከተስማማን ስለ risk management አሁን በደንብ መነጋገር እንችላለን ማለት ነው። በጣም ወሳኝ ነገር ነው። በነገራችን ላይ guys፣ risk management ነው ሀብታም የሚያደርጋችሁ፣ ሀብታም ከሆናችሁ consistent የሚያደርጋችሁ በጣም በጣም ወሳኙ ነገር risk management ነው። እሱንም በዚህ ቪዲዮ ስትጨርሱ trading ማለት ምን ማለት እንደሆነ የተለየ እይታ እንደሚኖራችሁ እርግጠኛ ነኝ። አሁን risk management ምንድን ነው ካላችሁኝ፣ በመጀመሪያ ማለት ነው ይላችሁ risk to reward ratio የሚባል አለ። Risk ኣችሁ to reward ratio፣ trade ስትገቡ ምን ያህል risk አድርጋችሁ ምን ያህል ለማግኘት አስባችሁ ነው የሚለውን ህግ ማውጣት አለባችሁ። ለምሳሌ አንዳንድ ሰዎች ምን ይላሉ? አንድ እጅ አጥተን ሁለት እጅ ለማግኘት ነው የምንገባው፣ ወይም ደግሞ ለምሳሌ $1 ካጣን $2 ለማግኘት ነው የምንገባው፣ $2 ካገኘን ደግሞ risk ካረግን $4 ለማግኘት ነው ብለው ይገባሉ። ይሄ risk to reward ይባላል። ስንት እጅ አጥታችሁ ስንት እጅ ታገኛላችሁ ነው። አሁን betting እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ፣ እንደው ተጫውታችሁ እንኳን ባታውቁ 10 ብር አስይዛችሁ odd ምናምን የሚባለውን ተጠቅማችሁ ከዛ ግን ሽልማታችሁ ካሸነፋችሁ ምናልባት 200 ብር፣ አንዳንድ ጊዜም 4000 ብርም ሊሆን ይችላል አይደለ? ስለዚህ የምትመድቡት 10 ብር በዚህ በ trading risk ነው የሚባለው። የምታስይዙት ደግሞ የምታገኙት ደግሞ አስይዛችሁ እሱን 4000 ዶላሩ ምን ይባላል? Reward ይባላል። Okay፣ odd የሚባለው ደግሞ በኳሱ እዚህ trading ላይ odd የሚባለው ምኑ ነው? ስትራቴጂያችሁ ነው odd የሚሰጣችሁ ማለት ነው። Okay፣ አሁን ግን እኛ gambler አይደለንም። Forex gambling አይደለም፣ gambling ነው in a sense። ግን እናንተ ቁማር ተጫዋቾቹ ሳትሆኑ ልክ እንደ ቁማር ተጫዋቾቹ ነው የምትሆኑት። ለምሳሌ ሀበሻ betting ሊሆን ይችላል፣ ሌሎች ቤቶችም ይኖራሉ። እነሱ አሁን ለምሳሌ 100,000 ብርም 200,000 ብርም እኮ ይበላሉ አይደለም? ግን በተደጋጋሚ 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 እየመጣ ያ ሰውዬ ገንዘቡን ማጣቱ አይቀርም፣ ወይም ደግሞ ከሌላ ሰው ያገኙታል ያንን ነገር። Trading ም ላይ እንደዛ ነው። በነገራችን ላይ እናንተ እንደ ቤቱ ነው የምትሆኑት፣ እንደ አጫዋቹ ማለት ነው። Market ኡ ቁማር ተጫዋች ነው የሚሆነው። እንግዲህ እንደዛ ነው መሆን ያለበት። ግን ብዙ trader ኦች ቁማር ተጫዋች ነው የሚሆኑት። ለምን እንደሆነ አሳያችኋለሁኝ። ከዛ ምንድነው market ኡ ይመጣል፣ ይወስድባችኋል። አንዳንድ ጊዜ ይወስድባችኋል ብራችሁን፣ ግን ተመልሶ መጥቶ እንደሚሰጣችሁ ታውቃላችሁ። ስለዚህ እናንተ ቁጭ ብላችሁ የእናንተ ስራ ምንድን ነው? መጫወት ነው። በህጋችሁ መሰረት ህጋችሁን ሳትቀይሩ። አሁን አስቡት፣ ሀበሻ betting ህጉን መቼም አይቀይርም አይደለም። በቃ ይሄን ይሄን ይሄንን ነገር ከተሟላ ሶስት አንድ አንድ እንኳን lose ካላችሁ ከተሳሳታችሁ ተበላችሁ ነው የሚሏችሁ አይደል? ያንን ህግ አይቀይሩላችሁም። ግን አስቡት፣ ለምሳሌ ዛሬ ሲያጫውቱ ሁለት lose ም ቢኖራችሁ ታሸንፋላችሁ የሚል ህግ ቢኖራቸው እና 100,000 ብር ቢበሉ፣ ከዛ በኋላ ነገ ደግሞ ተመልሰው አራት ቢሆን ችግር የለውም እያሉ ሀሳባቸውን የሚቀያይሩ ቢሆን እኮ ይከስሩ ነበር by the way ማለት ነው። ግን strict ናቸው። በቃ ምንም ነገር ፍንክች የለም። በቃ ከዚች እንደዚህ ነው፣ ይህን ከተሟላ ይህን ትባላላችሁ። አንዱ lose ካለ ግን you are loser ብሎ ነው የሚያስወጡት። ህግ አላቸው ማለት ነው። ልክ እንደዛ ነው መሆን ያለባችሁ እናንተ trading ኣችሁ ላይ። ስለዚህ አንዱ ህጋችሁ እንደነሱ የሚያስፈልጋችሁ ምንድን ነው? አሪፍ trader መሆን ከፈለጋችሁ risk to reward መወሰን አለባችሁ። አንድ አጥቼ ሁለት ነው የማጣው ወይስ አንድ አጥቼ ሶስት ነው የማጣው? ይሄ ለምሳሌ ምንድን ነው፣ አንድ እጅ አስይዤ ሶስት እጅ ለማግኘት ነው የምገባው። Risk to reward ratio 3 ነው። ለምሳሌ $1 stop loss ለምሳሌ ካስቀመጥኩኝ ለማግኘት የምፈልገው $3 ነው እንደማለት ነው። 10 ዶላርም ካስቀመጥኩኝ ለማግኘት የምገባው $30 ነው። አሁን ይሄ ምንድን ነው ጥቅሙ? ሁሉንም trade እንደዚህ ማድረግ ትችላላችሁ? አትችሉም። ለምን? አንዳንዶቹ trade ኦች take profit ኣችሁን መቼ የምታስቀምጡበት ዝም ብላችሁ ሶስት risk የሚያስገኛችሁ ላይ ወስዳችሁ ቁጭ አታረጉትም አይደለ? እዛ ድረስ ላይሄድ ይችላል market ኡ። ስለዚህ ግን የምንድን ነው የማደርገው? እንደዛ ሊሰጡኝ የሚችሉ trade ኦችን ነው መርጬ የምገባው። አንድ trade አሁን የኔን ስትራቴጂ አሟልቶልኝ ሁሉ ነገር ተሟልቶ ግን take profit ኤን ከ stop loss ኤ 3 እጥፍ የሚሆን ቦታ ላይ ለማስቀመጥ የማይፈቅድልኝ አይነት trade ከሆነ አልገባም ያንን trade እንደማለት ነው ባጭሩ። አንዳንድ ጊዜ 10 pips አስቀምጬ 20 pips ም ሊሰጠኝ ይችላል። አሁን እዚህ ጋር የተለያዩ ሰዎች የተለያየ ነገር ያሉ፣ አንዳንድ scalper ኦች ኧረ እኔ 10 pips ም ቢሆን ይዤ እወጣለሁኝ የሚሉ አሉ። አሁን የኔን ህግ ነው እየነገርኳችሁ ያለሁት። እናንተ ይህንን መከተል ላይጠበቅባችሁ ይችላል። Okay፣ እንደ example እንዲሆናችሁ ነው። Real time from real trader ነው እየነገርኳችሁ ያለሁት ማለት ነው። እና እኔ እንደዛ አልገባም። 1 to 3 risk to reward ratio ካላቸው trade ኦች ጋር ብቻ ነው የምገባው። ሙሉ ቀን ላላገኝ እችላለሁ፣ በነጋታው እገባለሁ። ነገም ካላገኘውም ከነገ ወዲያ እገባለሁኝ እንጂ ይህንን ህግ ሳይሟላልኝ trade አልገባም ማለት ነው። ስለዚህ risk to reward ratio ያስፈልጋችኋል ማለት ነው። አሁን risk to reward ratio ከተረዳችሁ በኋላ ጥቅሙ ምን እንደሆነ ላሳያችሁ። ለምሳሌ በጣም crazy ነው by the way። አንድ trader ይላችሁ፣ አንድ trader 50% win rate ቢኖረው፣ ያ ማለት 10 trade ኦች፣ 100 trade ኦችን ገብቶ 50ዎቹን እንዲያሸንፍ የሚያስችሉት፣ 100 trade ኦችን ገብቶ 50ዎቹን ለማሸነፍ የሚያስችለው ስትራቴጂ እንኳን ቢገኝ፣ ያ ማለት guys like ግማሹን እንኳን ማሸነፍ ብትችሉ፣ ከዛ ይሄ ምንድነው win rate ኣችሁ ማለት ነው። ከዛ risk to reward ኣችሁ ደግሞ ratio ኣችሁ እንደኔ ለምሳሌ 1 ለ3 ቢሆን፣ okay፣ 1 ለ3 risk to reward ratio ኣችሁ ቢኖራችሁ፣ ከዛ በኋላ 100 trade ኦችን ብትገቡ፣ okay፣ ይሄ it is your number of trades ማለት ነው። የገባችሁ trade 100 ቢሆን፣ okay፣ በእያንዳንዱ እንትናችሁ ላይ risk የምታደርጉት ለምሳሌ $100 account ቢሆን፣ ሁሌ risk ማድረግ ያለባችሁ በነገራችን ላይ ተመሳሳይ ነገር ነው። ሳልነግራችሁ ያለፍኩት ነገር፣ ለምሳሌ $100 account ካላችሁ risk ማድረግ ያለባችሁ እንግዲህ ይሄንን ራሳችሁ ናችሁ የምትወስኑ፣ ግን 2% ም ሆነ 3%፣ ከ3% በላይ መሆን የለበትም please፣ ከዛ በላይ እንዳታደርጉት። ግን ሁሌ ተመሳሳይ መሆን አለበት። ዛሬ $5 risk አድርጋችሁ ነገ $10 risk የምታደርጉ ከሆነ it's gonna be በቃ በጣም መጥፎ ማለት ነው። Gamble እያደረጋችሁ ነው። አሁን እናንተ ቁማር ተጫዋች እየሆናችሁ ነው ማለት ነው። እንደ betting አጫዋች፣ እንደ ካሲኖ እየሆናችሁ አይደለም ማለት ነው። ስለዚህ risk የምታደርጉትን የገንዘብ መጠን ማወቅ አለባችሁ። ስለዚህ ለምሳሌ አሁን እኔ አንድ ሰው $100 account አለው በሚለው ላሳያችሁ። Okay፣ ከ100 ዶላር በታች ካላችሁ ከ2.5 በላይ እንትን አታርጉ፣ stop loss አታስቀምጡ። እሺ፣ በቃ $100 ለምሳሌ account ያለው ሰው 2.5 ቢሆን risk ኡ፣ በየእንትኑ በየ stop loss የሚያስቀምጠው 2.5 ቢሆን risk ኡ፣ 100 trade ኦችን አድርጎ መጨረሻ ላይ ምን ያህል ያገኛል የሚለውን ላሳያችሁ። በጣም አሪፍ ነገር ማለት ነው። ይኸውላችሁ ለምሳሌ 100 trade ኦች ቢኖር ይህ ሰውዬ ማሸነፍ የሚችለው ስንቱን ነው? 50% ኦቹ ነው ብለናል፣ ግማሹን አይደለ? ስለዚህ 50 ነው ማሸነፍ የሚችለው trade ኦች። እነዚህዎቹ ምንድን ናቸው? Win ኦቹ ናቸው። Okay፣ ከዛ በኋላ እንትን ማድረግ የሚችለውስ፣ like የሚሸነፈው ስንቶቹ ነው? 50ዎቹን loss ያደርጋል። አሁን ተመልከቱ፣ ሲያጣ 50 loss ሲያደርግ በእያንዳንዱ loss ውስጥ፣ በእያንዳንዱ trade lose የሚያደርገው ስንት ነው ብለናል? $2.5 ነው። Okay፣ 50 loss አሉት ማለት 50 ሲባዛ በ2.5 እንደማለት ነው። Okay፣ 50 ሲባዛ በ2.5 ስንት ነው? Okay፣ እሺ፣ 125። ስለዚህ 50 win 50 loss ካለው እያንዳንዱ ላይ እንትን 2.5 risk ካደረገ ማግኘት የሚችለው ስንት ነው ማለት ነው? $125 ነው ማለት ነው። Okay፣ እንትን የሚያደርገው፣ loss የሚያደርገው ማለት ነው። በመጨረሻ በ100 trade ኦቹ፣ 100 trade ሲጠናቀቅ የሚያገኘው ስንት ነው አል? 125። Okay guys፣ 125 ነው እንትን የሚያደርገው፣ loss የሚያደርገው። ከዛ በኋላ እሺ ተመልከቱ። እሺ፣ $125 lose ያደርጋል ማለት ነው። ከዛ በ100 trade መጨረሻ ላይ 50ዎቹን ደግሞ ምን ያደርጋል ብለናል win ያደርጋል። ስለዚህ 50 win አለው ማለት በእያንዳንዱ win ግን ተመልከቱ $2.5 አይደለም የምናጣው። አንድ እጅ አስይዘን ሶስት እጅ ለማግኘት አይደል የምንገባው? ሶስት እጅ እናገኛለን ማለት የ2.5 ሶስት እጥፍ 7.5 ነው በእያንዳንዱ trade የምናገኘው ማለት ነው። Okay፣ ስለዚህ 50 win ካለን 50 ሲባዛ በ7.5 ማለት ነው 375 ይሆናል ማለት ነው። $375 ነው የሚሆነው ማለት ነው። ስለዚህ $375 ታሸንፋላችሁ፣ $125 ታጣላችሁ እንደማለት ነው። ያ ማለት በመጨረሻ በ100 trade መጨረሻ ላይ 375 ሲቀነስ 125 ያህል gain ይኖራችኋል፣ profit። ይሄን ያህል አግኝታችሁ ይሄን ያህል ታጣላችሁ እንደማለት ነው። 375 ሲቀነስ 125 ስንት ነው? $250 ማለት ነው። Okay፣ $250 ነው የሚሆነው gain ኣችሁ። ስለዚህ ትልቅ ስትራቴጂ፣ ትልቅ win rate ያለው ስትራቴጂ አያስፈልጋችሁም እንደማለት ነው። አሁን ተመልከቱ እንግዲህ በጣም ይሄ doable የሆነ ነገር ነው። አስቡት እስኪ ለምሳሌ ምንድን ነው ያልነው እኛ አሁን? ይኸውላችሁ አሁን ምንድን ነበር ያልነው? Win rate ኣችን 50% ነው። ያ ማለት ግማሹን ነው ማሸነፍ የሚጠበቅብን። Account size ኣችን $100 ነው። Risk to reward ኣችን ደግሞ አንድ እጅ ለማጣት ገብተን ግን ሶስት እጅ ለማግኘት ነው የገባነው። የገባነው trade 100 trade ነው። 100 trade ማለት በአንድ ወር ውስጥ ልትገቡ ትችላላችሁ፣ በአንድ ወር ውስጥ ላትገቡ ትችላላችሁ። Maybe እንግዲህ depends on you። በቀን አምስት ጊዜ የምትገቡ ከሆነ 100 trade ለመሙላት የሚጠበቅባችሁ ስንት ነው? 20 ቀን ነው፣ አንድ ወር ማለት ነው። ስለዚህ 100 ዶላር 100 trade ኦችን ብትገቡ በእያንዳንዱ ላይ ደግሞ 2.5 ዶላር risk ብታደረጉ፣ okay። ከዛም ይሄ ምን ማለት ነው አልኳችሁ። በቃ ይህንን በዚህ ህግ እንኳን ብትከተሉ 250 ዶላር ነው በወሩ መጨረሻ የሚኖራችሁ። ያ ማለት account ኣችሁን double አድርጋችሁት እንደውም ከዛ በላይ ታመጡታላችሁ ማለት። ስለዚህ win rate ያለው ትልቅ win rate 90%፣ 80%፣ 100%፣ 99% ያለው win rate strategy አያስፈልጋችሁም። ስትራቴጂ ምንም ጥቅም የለውም የምለው እኔ ለዚህ ነው። ምንም በቃ 50% win rate ያለው ስትራቴጂ ማግኘት ደግሞ ከባድ ነገር አይደለም። ግማሹን እኮ ነው guys ማግኘት ያለባችሁ። ሳንቲም ራሱ ወደ ላይ እየጣላችሁ አንበሳና ሰው ሲሆን buy ና sell ራሱ ብትሉ እና አሪፍ risk management ቢኖራችሁ፣ ይህ እንደዚህ 1 to 3 risk to reward ratio ያላቸውን trade ኦች ወይም 1 to 2 ራሱ፣ እሺ 1 to 2 ቢሆንስ የሚለውን ደግሞ ላሳያችሁ ለምሳሌ ማለት ነው። ምን ያህል ይህቺ risk to reward የምትባለው ነገር amazing ነገር እንደሆነች እንድትረዷ ስለፈለግኩ ነው። ለምሳሌ እሺ፣ ለምሳሌ 100 trade ገባችሁ እንበል። 100 trade፣ the number of trade የገባችሁት 100 ነው። Win rate ኣችሁ እስኪ በጣም ዝቅተኛ እናድርገው እንዲ guys፣ let's make it like 45% ይሆን፣ ችግር የለውም። 45% ይሆን፣ ከግማሽ በታች ብዙውን ተሳሳቱ እንበል፣ ችግር የለውም። Risk to reward ratio ኣችሁ ስንት ነው? 1 to 2 ይሁን። Okay፣ ከዛ በኋላ በእያንዳንዱ risk የምታደርጉት ለምሳሌ በእያንዳንዱ trade 2.5 ዶላር ይሁን። Okay፣ ከዛ 45% win rate ካላችሁ 100 trade አድርጋችሁ ስትጨርሱ የምታሸንፏቸው ስንቱን ነው? 45ቱን ነው። የምታጧቸው ስንቱን ነው? 55ቱን ነው የምታጧቸው። Good። ከዛ በኋላ look፣ ከዛ በኋላ ይላችሁ፣ ከዛ በኋላ 45ቱን win ታደርጋላችሁ ማለት win ያደረጋችሁት በ100 trade ኦች ሲያልቅ ስንት ነው? 45 ሲባዛ win ያደረጋችሁት እዩ። ስታገኙ አሁን ስታጡ 2.5 ዶላር ነው ብለናል። ስታገኙ ግን የዚህን ሁለት እጅ እንድታገኙ ሆናችሁ ስለምትገቡ፣ እንደዚህ አይነት trade ኦች መርጣችሁ ስለምትገቡ ስንት ነው የሚሆነው? 5 ዶላር ነው እያንዳንዱ ላይ የምታጡት የምታገኙት ማለት ነው ስታገኙ። ስለዚህ 45 ሲባዛ በአምስት ስንት ነው? 225 ዶላር ነው የሚሆነው win ኣችሁ ማለት ነው። እሺ look፣ ከዛ loss ኣችሁስ ምን ያህል ነው የሚሆነው? Your loss ስንቶቹን lose የምታደርጉ ብለናል። በጣም ብዙዎቹ lose አድርጋችሁ 55 lose አድርጋችሁ በጣም አሪፍ። እሺ፣ 2.5 ዶላር ነው እያንዳንዱ ላይ ስታጡ የምታጡት። ከዛ በኋላ 55 ሲባዛ በ2.5 ስንት ነው? 37.25 guys፣ 137.25 ነው። ያ ማለት በ100 trade መጨረሻ ላይ 225 ዶላር አግኝታችሁ 137.5 ዶላሩን ታጣላችሁ እንደማለት ነው። ይሄ ማለት ምን ማለት ነው? 87.5 ዶላር ታተርፋላችሁ ማለት ነው። ገብቷችኋል? በ100 trade ኦች ስታጠናቅቁ። Okay, you don't need like big የሆነ win rate ያለው ስትራቴጂ ምናምን አያስፈልጋችሁም። 45% ማለት ከግማሽ በታች ያሉትን እንኳን ብታሸንፉ ትርፋማ ትሆናላችሁ እያልኳችሁ ነው። ግን ይሄንን ታዲያ ለምንድን ነው trader ኦች እንደዚህ የማያደርጉት? እንደዚህ ቀላል ከሆነ ለምንድን ነው የሚያጡት የሚከስሩት ካላችሁኝ ምን ያደርጋሉ? ምን እናደርጋለን መሰለኝ ሁላችንም ስንጀምር፣ እኔ አሁን ትቻለሁኝ እንደዚህ አይነት trade አደራረግ ዝም ብሎ እየዘለሉ መግባት ምናምን ትቻለሁኝ። በጣም ብዙ ጊዜ market ኡ ጠፍጥፎ ጠፍጥፎ ብዙ ነገር አስተምሮኛል እና እናንተም እንደምትማሩት እርግጠኛ ነኝ one day ይህን ነገር ማለት ነው። ግን ገንዘብ ከማጣታችሁ በፊት ነው ይህንን ነገር እየነገርኳችሁ ያለሁት። እና ምን ያደርጋሉ ምን እናደርጋለን መሰላችሁ trader ኦች፣ የመጀመሪያውን trade ስንገባ 2.5 ዶላር risk እናደርጋለን። Okay፣ ከዛ በኋላ እናሸንፋለን። ስንት እናገኛለን? ስናገኝ በእኔ ለምሳሌ ከሆነ 7.5 ዶላር ይገኛል። ከዛ ሁለተኛውን trade ስንገባ ምን እናደርጋለን? 10 ዶላር risk እናደርጋለን። ከዛ በኋላ የሰራነውን አስመልሰን እንዲሁም ሌላ ተጨማሪ 2.5 ከ account ኣችን ላይ እንቀንሳለን ማለት ነው። ከዛ በኋላ እንፈራለን። አይ እንደገና ልመለስ እንልና መልሰን ስንት risk እናደርጋለን? ወደ ህጋችን ተመልሰን 2.5 ዶላር። ከዛ አሁን እናሸንፋለን። ስንት እናገኛለን? 7.5 ዶላር። Okay፣ አሁን የሚቀጥለው 2.5 risk እናደርጋለን፣ 7.5 እናገኛለን። እንደዚህ እንደዚህ እያልን አንድ አራት trade ካደረግን በኋላ መልሰን ደግሞ ጥጋባችን ይመለስብናል። በቃ ይሄማ በጣም ገራሚ ሆኛለሁ፣ ጎበዝ ሆኛለሁ እንልና 20 ዶላር risk እናደርጋለን። ከዛ በኋላ trade ኡ lose ይሆናል። መልሰን ያጣነውን ገንዘብ በሙሉ ይወስድብናል market ኡ። በቃ እንዲህ ወደ ላይ ወደ ታች ወደ ላይ ወደ ታች ስንል አንዳንድ ጊዜ ደግሞ በጣም እንናደድና ወይኔ ህጌን እኮ ብከተል ኑሮ እስካሁን ይህን ያህል ደርስ ነበር ምናምን ምናምን እንልና ምን እናደርጋለን? መልሰን በንዴት እንገባለን።
እንደውም በቃ ያለኝን ገንዘብ ሁሉ risk አድርጌው የተወሰደብኝ ነገር ሁሉ በሙሉ ገንዘብ ላስመልስና በቃ እንደገና ህጌን ተከትዬ trade አደርጋለሁ። ይችን trade ብቻ ገብቼ የተወሰደብኝ በሙሉ ላስመልስ ብለን 30 ዶላር ይኸውላችሁ፣ 30 ዶላር፣ 50 ዶላር ምናምን risk አድርገን እንገባለን። ከዛ በኋላ ያ trade ምን ይሆናል? Lose በቃ ብሎ ትንሽ account ብር account ኣችን ላይ ይቀራል። እሷም blow አድርገን account ኣችን ላይ ጠብጠብ አድርገን ቁጭ እንላለን ማለት ነው። ግን ትክክለኛ trader ማለት ነው ይላችሁ፣ ትክክለኛ trader የሚያደርገው ልክ እንደዚህ ነው። በቃ professional የሚባሉት win rate አላቸው። በመጀመሪያ 100 trade ላይ ያላቸውን win rate calculate ያደርጋሉ። ከዛ በኋላ risk to reward ኣቸውን ይወስናሉ። ከዛ በኋላ በቀን ምን ያህል trade ነው የምገባው የሚለውን ይወስናሉ። ከዛ ያችን ከዛች ፍንክች የለም። Account ኣቸው ሲያድግ ማለት ነው ይላችሁ የ professional trader ኦች፣ እኔ አሁን የኔን አሳያችኋለሁ። እኔ professional ነኝ እያልኩ ሳይሆን Myfxbook አለ track የሚያደርግ ማለት ነው growth ኣችሁን። እና እንዴት መሰለው የሚሆናችሁ growth ኡ እንዲህ እንደዚህ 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 እንደዚህ፣ አንዳንድ ጊዜ እንደዚህ drawdown ውስጥ ትገባላችሁ። Losing streak ሊኖች እንደዚህ ይላል፣ እንደዚህ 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 እያለ እንደዚህ ነው የሚያድገው። በጣም professional የሆኑት። ግን አሁን አንዳንዶቻችሁ ምንድን ነው የምታስቡት? እንዴት እንደሚሆን ነው የምታስቡት? እኔም መጀመሪያ ሳስብ የነበረው በቃ አንድ ጊዜ forex trading ከገባኝ በኋላ እዚህ ጋር የማገኘው ገንዘብ ቢሆን፣ እዚህ ጋር የምገባው የማሳልፈው ጊዜ ቢሆን፣ በቃ መጀመሪያ አካባቢ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል። ከዛ ግን በቃ እንደዚህ፣ ኧረ በስመ አብ። አሁን አንዳንድ ጊዜማ like TikTok ላይ ምናምን የማያቸው ሰዎች like እንደዚህ ነው የሚመስለው growth ኣቸው ማለት ነው። እንደዚህ ዝም ብሎ ወደዚህ ራሱ የሚመጣ አይመስልም። በቃ ዝም ብሎ እንደዚህ growth ኣቸው እንደዚህ ነው የሚመስለው። False, false ነው። በ5 ደቂቃ 100,000 ብር ምናምን trading ላይ አይሰራም። 3 አመት trade አድርጋችሁ ራሱ በወር 100,000 ብር መስራት ከቻላችሁ you'll be the best trader ማለት ነው። Okay, I'm telling you the harsh truth ማለት ነው። እና እንደዚህ አይነት expectation ኑሯችሁ ነው trade ውስጥ መግባት ያለባችሁ። ቢዝነስ ነው። You have to treat it like business፣ game አይደለም። ስልካችሁ ላይ የምትጫወቱት ምናምን risk አለው። ገንዘባችሁ ልታጡበት ትችላላችሁ፣ ልትበሉ ትችላላችሁ። Okay, እንደውም ምንድን ነው 90% trader ኦች they will lose 90% of their capital in the first 90 days ነው የሚባሉ። አሁን FXCM የሚባል broker አለ። እሱ የሰራው research ምንድን ነው? 90% የሚሆኑ trader ኦች፣ okay፣ 90% የሚሆነውን ገንዘባቸውን በመጀመሪያዎቹ 90 ቀኖች ያጣሉ ነው ያሉት። ያ ማለት 100 trader ኦች ከኛ ጋር ቢመዘገቡ 90ዎቹ የ account ኣቸውን 90% almost ሙሉ ለሙሉ ማለት ነው በመጀመሪያዎቹ 3 ወራት ውስጥ ይጨርሱታል ብለው አድርገው ነው የሚሉት። Okay, ስለዚህ the odds are against you ማለት ነው። Okay, you have to be very smart to sustain and to be good at this business። በጣም smart ሰው መሆን አለባችሁ ይህ ቢዝነስ ላይ trade ማድረግ ማለት ነው። Okay, so don't get hyped up። ሌላ በጣም ወሳኙ ነገር ልንገራችሁ፣ risk management ላይ ሌላ ህግ አለ ወሳኝ። በቀን ምን ያህል trade ኦችን ነው የምትገቡት የሚለውን ነገር መወሰን አለባችሁ። ለምሳሌ እኔ በቀን ሶስት trade ነው maximum የምገባው ማለት ነው። ሶስቱን ስገባ ራሱ ህግ አለኝ። ለምሳሌ የመጀመሪያውን ስገባ trade win አረኩኝ እንበል። Okay, let's say የመጀመሪያውን win አረኩኝ። ከዛ በኋላ ሁለተኛ trade እገባለሁ። ሁለተኛውን win ካረኩኝ that's it። አሁን እያንዳንዱን win ሳደርግ ስንት ነው የማገኘው ብያችኋለሁ? 3R ነው የማገኘው፣ three times my risk ማለት ነው። ሁለተኛውንም ገባሁኝ፣ three times my risk፣ 6R አገኘው ማለት ነው። ስለዚህ ሁለት win በተከታታይ ካለኝ ሶስተኛ አልገባም። ስኬቴን ማበላሸት አልፈልግም። አንዳንድ trader ኦች አሉ። ይሄ አሁን የራሳችሁ ህግ ነው እንግዲህ። አረ winning streak ኤን በቃ ማሸነፈውን ነገር ማስቀጠል እፈልጋለሁ ካላችሁ ሶስተኛ መግባት ትችላላችሁ። ይሄ business freedom ያለው ቢዝነስ ነው። የራሳችሁን ነገር መከተል ትችላላችሁ። Okay፣ የኔን እንደ ምሳሌ እየነገርኳችሁ ሁለት እኔ ካሸነፍኩኝ አቆማለሁ። Enjoy ነው የማደርገው chart ኤን ዘግቼ ማለት ነው። Win አድርጌ ሁለተኛው win ነው ያልኳችሁ አይደለ? በዛውም ልክ ደግሞ የመጀመሪያውን win አድርጌ ሁላችሁ ሁለተኛውን lose ካረኩኝ trade እገባለሁ። ምክንያቱም kind of break even ላይ ነኝ አሁን ያለሁት። ግን ሁለተኛውን ገብቼ loss ከሆነ አቆማለሁኝ፣ በቀን ከሶስት በላይ trade ስለማልገባ። ሶስተኛውን ገብቼ win ካረኩኝ በአንድ win ቀኔን እዘጋለሁ ማለት ነው። That's it። ድጋሚ አልገባም ከሶስት ጊዜ በላይ ማለት ነው። እሺ፣ የመጀመሪያውን lose ብታረግ እስካላችሁኝ፣ የመጀመሪያውን lose ካረኩኝ ሁለተኛ trade እገባለሁኝ። ሁለተኛው loss ከሆነ I'll stop፣ አቆማለሁኝ። የመጀመሪያውን loss አድርጌ ሁለተኛውን win ካረኩኝ አሁን break even ላይ ነኝ። ሶስተኛውን እገባለሁ። ሶስተኛው lose ም ቢሆን win ም ቢሆን I'll stop፣ አቆማለሁኝ። ከሶስት ጊዜ በላይ trade አላደርግም ማለት ነው። Okay፣ ይሄ ህጋችሁ ነው። It is part of risk management ማለት ነው። Okay፣ አሁን የኔ personal የሆኑትን ህጎች ነው እየነገርኳችሁ ያለሁት from real time experience እንድትማሩ ስለፈለኩ ማለት ነው። YouTube ላይ ምናምን ኢትዮጵያም ውስጥ እንደዚህ አይነት ነገሮችን ከፍላችሁ ላታገኟቸው ትችላላችሁ። እና የኔ ህግ ይሄ ነው።
እንደዚህ አይነት እንትን ነው የምከተለው ማለት ነው። Funding challenge ምናምን የምትወስዱ ካላችሁ የ funding challenge risk management ከዚህ ትንሽ ለየት ይላል። ያኔ ጎበዝ ስትሆኑ እናወራበታለን ወይም የሆነ ቀን ላይ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ risk management ማለት ይሄ ነው። ብዙ trader ኦች ገንዘብ የሚያጡትና የሚበሉትም በዚህ ምክንያት ነው ማለት ነው። ስለዚህ ጥያቄ ካላችሁ comment ላይ ልትጽፉልኝ ትችላላችሁ፣ መጠየቅ ይቻላል። ቻናሉን subscribe፣ ከተመቻችሁ ደግሞ የምለቃቸው content ኦች like በማድረግ ለብዙ ሰዎች እንዲደርስ፣ ብዙ ሰዎች ገንዘብ እየከፈሉ ነው፣ ብዙ ገንዘብ እየከፈሉ ነው እየተማሩ ያሉትና እነዚህን basic ነገሮች መማር የሚችሏቸውን ነገሮች እንዲማሩ ሁሉም ሰው እንዲደርሳቸው share አድርጉላቸው። ለምታውቋቸውም ሰዎች share አድርጉላቸው። የቴሌግራም channel ኤን comment ላይ description ኑም ላይ አስቀምጥላችኋለሁኝ። ዘወትር ቅዳሜና አንዳንድ ጊዜ ደግሞ አርብ አርብ ከምሽቱ 3 ሰዓት ላይ እንደዚህ አይነት ነገሮችን ጥያቄዎችን live discuss እናደርጋለን። ስለዚህ እንደዚህ አይነት ነገሮችም ላይ ለመሳተፍ ለመማር ፍላጎት ካላችሁ የቴሌግራም channel ኣችንን description ላይ እናስቀምጥላችኋለን። በሱ ገብታችሁ መማማር እንችላለን ማለት ነው። በተረፈ ስለተከታተላችሁኝ አመሰግናለሁኝ። መልካም የ trading እና የ profit week እንዲሆንላችሁ እመኛለሁኝ። ይመቻችሁ። ቻው።